Hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ተገናኝተናል። ዛሬ የማቀርብላችሁ ምን መሰላችሁ? Vegetable potato pie ነው። ምን ምን እንደሚያስፈልጉን እዚህ ጋር የተደረደሩ ነገሮች አሉ፣ ገልጻለሁ። ከዚህ በፊት ሰርቼላችኋለሁ፣ የስጋውን የሰራሁላችሁ። ዛሬ የአትክልቱን ነው የምሰራላችሁ። ምን ምን እንደሚያስፈልጉኝ ይገልጻለሁ። እዚህ ጋር fresh ቲማቲም አለኝ። እዚህ ጋር የቆርቆሮ ቲማቲም አለኝ፣ የቲኑን የተጠቀምኩት። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ሽንኩርት አለኝ። ያለ እነዚህ pie ልትሰሩ አትችሉም። ሌሎቹን ነገሮች ግን የፈለጋችሁትን መጨመር የፈለጋችሁትን ማሳነስ ትችላላችሁ። እዚህ ጋር ካሮት አለኝ። እዚህ ጋር eggplant አለኝ። እዚህ ጋር እንትን አለኝ፣ ቅመም አለኝ፣ ማለት herb ናቸው። እርጥብ herb ኦች አሉ፣ እነሱ መጠቀም ትችላላችሁ። ደረቁንም መጠቀም ትችላላችሁ ያላችሁ ማለት ነው። እዚህ ጋር ደግሞ ብሮኮሊ አለኝ። እዚህ ጋር የአበባ ጎመን አለኝ። የአበባ ጎመን ያው እኛ ሀገር ነጩ፣ እሱን መጠቀም ትችላላችሁ። እዚህ ጋር pepper አለኝ። Pepper ያው ቃሪያ ትልቁ color ያለው እሱ ማለት ነው። እዚህ ጋር ደግሞ በቆሎ አለኝ። በቆሎ የቆርቆሮ ነው። Fresh ካገኛችሁ መጠቀም ትችላላችሁ። የቆርቆሮ ስትጠቀሙ ግን በደንብ እጠቡ። እነዚህ ናቸው። የፈለጋችሁትን አትክልቶች መጠቀም ትችላላችሁ። ሌላው ደግሞ ድንቼ፣ ስለ ድንቼ ደግሞ በኋላ እንዴት እንደምንሰራው እንዴት እንደምናደርገው እነግራችኋለሁ። አሁን ወደ ስራው እንሄዳለን። እሺ፣ ቅድም እንደነገርኳችሁ ስለ ድንቼ እነግራችኋለሁ ብያለሁ። እዛ ጋር ያላቀረብኩት ሰዓት ስለሚበዛ ነው ስነግራችሁ። ይህን ድንች ምን አድርጌው መሰላችሁ? ልጬው ከትፌው ቀቅየው ነው። በጣም ሲቀቀል ስትፈጩት እንደዚህ ይሆናል። እንዴት እንደዚህ ይሆናል ማለት ነው። Smash potato ይሆናል ማለት በጣም አሪፍ አድርጋችሁ ስትፈጩት እንደዚህ ይሆናል። ልክ እንደ ልጅ ምግብ ይሆናል። ከዛ ትሰሩበታላችሁ ማለት ነው። አሁን ቀጣዩ ይሄ ስለሚያስፈልገን ይሄ ነገር እንጠቀማለን። Link እጭንላችኋለሁ ለዚህ እንዴት እንደምትሰሩ። አሁን ወደ ቀጣዩ ስራ እንሄዳለን። እሺ፣ ይኸውላችሁ ድስቴን ጥጃለሁ። ድስቴው ዘይት አድርጌያለሁ። የምግብ ዘይት መጠቀም ትችላላችሁ፣ የፈለጋችሁ ዘይት መጠቀም ትችላላችሁ። እኔ ግን olive oil ነው የተጠቀምኩትኝ፣ እሱን ተጠቅሜያለሁ። ምን አደርጋለሁ አሁን ሽንኩርቴና ሌሎች ነገሮችና ጠንካራ የሆኑትን አትክልቶች እጠብሳለሁ ለ3 ለ4 ደቂቃ። መጀመሪያ ሽንኩርታችንን እንጨምራለን። ነጭ ሽንኩርታችንን እንጨምራለን። Herb ኣችንን እንጨምራለን። የተለያዩ ናቸው። የፈለጋችሁትን herb መጠቀም ትችላላችሁ። እንደነገርኳችሁ ጨዋችንን እንጨምራለን። ጥቁር ቅመም black pepper እንጠቀማለን፣ እንጨምራለን። ካሮታችንን እንጨምራለን። ከዛ እነዚህ በደንብ አድርገን ለ3 ለ4 ደቂቃ እንጠብሳለን። ከዛን ቀጣዩን ስራ አብረን እናያለን። እሺ፣ ይኸውላችሁ እዚህ ጋር እየተጠበሰ ነው። ነግሬያችኋለሁ። መጀመሪያ ሁል ጊዜ ስንጠብስ ጠንካራ vegetable ኣችንን ነው የምንጨምረው። Eggplant ኣችንን እንጨምራለን። ከዛ የአበባ ጎመናችንን እንጨምራለን። እነዚህን ለ3 ለ4 ደቂቃ ከእንደገና እንጠብሳለን። ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ እየተጠበሰ ነው። በነገራችን ላይ የፈለጋችሁትን አትክልት መጠቀም ትችላላችሁ። ምን እንጨምራለን መሰላችሁ? ብሮኮሊን እጨምራለሁ። በቆሎን እጨምራለሁ። በቆሎ ነግሬያችኋለሁ፣ የቆርቆሮ ነው የታሸገ የጠቀምኩት። እዚህ ጋር pepper እጨምራለሁ። ትልቁ ቃሪያ እጨምራለሁ። ከዛ ቲማቲም፣ fresh ቲማቲም እጨምራለሁ። እነዚህ ለ5 ለ6 ደቂቃ በደንብ ጠብሳለሁ። የፈለጋችሁትን herb መጠቀም ትችላላችሁ። ይሄን ጠብሼ እንገናኛለን። እሺ፣ ይኸውላችሁ በደንብ እየተጠበሰ ነው። ገና ይቀረዋል። ምን ትጨምራላችሁ መሰላችሁ? ከፈለጋችሁ ቃሪያ መጨመር ትችላላችሁ። በነገራችን ላይ የፈለጋችሁትን አትክልት መጠቀም ትችላላችሁ፣ መጨመር ትችላላችሁ። ምን እናደርጋለን አሁን እዚህ ጋር ቲማቲማችንን እንጨምራለን። የቆርቆሮ ቲማቲማችንን እንጨምራለን። የቆርቆሮ ቲማቲም ነው ይሄን የተጠቀምኩት። ከዛ በኋላ ይሄንን ለ7 ለ8 ደቂቃ በደንብ እንጠብሳለን። ክዳን ያስፈልገናል። ቀጥለን ከዛ በኋላ እናየዋለን። እሺ፣ ይኸውላችሁ የኔ ደርሶ እዚህ ጋር ሆኗል። እኔ vegetable ኤ በጣም ሲበስል አልወድም፣ ጥርስ ያዝ ሲያደርግ ነው የምወደው። አሁን ምን እናደርጋለን? ወደ oven እናስገባለን ማለት ነው። ሌሎቹን ነገሮች ጨምረን ወደ oven እናስገባለን። ቀጣዩን ስራ አብረን እናያለን።
እሺ፣ ይኸውላችሁ እዚህ ጋር የ oven ማስገቢያ ሳህን አለኝ፣ ያስፈልጋችኋል። ሁል ጊዜ የ oven ሳህን ስትጠቀሙ ነግሬያችኋለሁ። ብረት መሆን የለበትም። የሚሆነው glass ወይም ደግሞ ሴራሚክ መሆን አለበት። እንደሱ አይነት ነገር መጠቀም አለባችሁ። እዚህ ጋር አዘጋጅቻለሁ ሁለት ነገር። አሁን ምንድነው የማደርገው መሰላችሁ? ይኸው አትክልቴ በስሎ አይታችኋል። እዚህ ጋር ደግሞ ድንቼ የተፈጨ አለ። አሁን አትክልቶቼን እጨምርና አሳያችኋለሁ። ከዛ ደግሞ ቀጣዩን ስራ ደግሞ አብረን አሳያችኋለሁ ማለት ነው። ሁለት ያደረኩበት ምክንያት አንዱ በ cheese ከተዋለሁ፣ አንዱ ደግሞ ባዶ ይሆናል። ስለዚህ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ አይታችኋል። ሶሴን ከስር አድርጌያለሁ። ብዙ ጊዜ ሶሳችሁ በዛ ማለት አለበት። ከስር የምታደርጉት ነገር oven ውስጥ የሚገባ ነገር ከስር ያለው በዛ ማለት አለበት። አሁን ምን አደርጋለሁ? ድንቼን እላዩ ላይ ጨምራለሁ ማለት ነው። ልክ እንደዚህ size በላዩ ላይ አደርጋለሁ። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ አይታችኋል። ድንቼን እዚህ የተፈጨው ድንቼን እላይ ላይ አድርጌያለሁ። እንደዚህ አልብሼዋለሁ። ስታለብሱት በጣም ወደ ውስጥ አትጨምሩ፣ ወደ ላይ አየር እንዲኖረው ይገባል እና ስታደርጉ በሹካ እንደዚህ እንደዚህ ማድረግ አለባችሁ። ከዛ ምን ይሆናል መሰላችሁ? በጣም የሚያምር color ነው ይዟችሁ የሚመጣው። በኋላ ሲወጣ brown በጣም ደስ የሚል ከላይ ያሉት crispy ሆነው ይወጣሉ ማለት ነው። እንደዚህ ያደርጋለሁ። ሌላውን ቀጥዬ ደግሞ እንደዚህ ያለብሰውና እንደዚህ በሹካ አደርገዋለሁ። በጣም አትጫኑ፣ ጫን እንዳትሉት፣ ከላይ ብቻ ዝም ብላችሁ ታለብሱታላችሁ። ቀጣዩን ስራ አብረን እናያለን። እሺ፣ ይኸውላችሁ አያችሁ እዚህ ጋር ድንች የተፈጨውን አድርጌ አይታችኋል እንዴት እንደሚጠቅም። ይሄ እንዲህ እንዲህ ማድረግ አለባችሁ እንደነገርኳችሁ። ምን እናደርጋለን? አንዱን cheese አደርግበታለሁ፣ አንዱ black pepper አደርግበታለሁ። አንዱ ለጾመኞች ነው፣ አንዱ ለ vegetarian ነው። አሁን ለዚህ black pepper እናደርጋለን፣ ለዚህ ደግሞ cheese እናደርጋለን። ምን ታደርጋላችሁ መሰላችሁ? Oven ኣችሁን በጣም በጣም high ታረጉታላችሁ። ሙቀቱን በጣም ከፍተኛ ታረጉትና ትከቱታላችሁ oven ውስጥ ለ10 ደቂቃ። ለምን እንዲያያዝልን ብቻ ነው የምንፈልገው። በቃ ድንቹን ከ sauce ኡ cheese ኡ አብሮ እንዲያያዝልን ነው የምንፈልገው። ይህንን እናያይዛለን። በጣም ሞቅ ያለ ውስጥ እንከተዋለን። በጣም የጋለ ውስጥ እንከተዋለን ማለት ነው ለ10 ደቂቃ። ከ10 ደቂቃ በኋላ ተመልሰን እንገናኛለን። ነግሬያችኋለሁ። አንዱ cheese አድርጌበታለሁ፣ አንዱ ጥቁር ቅመም አድርጌበታለሁ፣ black pepper። እናንተ እንደፈለጋችሁ መስራት ትችላላችሁ። አሁን ወደ oven ኑ እንሄዳለን። እሺ፣ ይኸውላችሁ oven ውስጥ ከተዋለሁ ብያችሁ oven ውስጥ ገብቶ እንዲህ አምሮ በጣም ቆንጆ ሆኖ ወጥቷል። ይሄ ጥቁር ቅመም ያረኩበት፣ ይሄ ደግሞ cheese ያረኩበት እንዲህ በጣም ቆንጆ ነው። Vegetable potato pie ይሄን ይመስል ነበር ለዛሬ ቪዲዮ። እባካችሁ ሰርታችሁ ተመገቡ፣ ሞክሩት። በጣም አሪፍ ስራ ነው። ይሄ ለጾመኞች በጥቁር ቅመም የተሰራው በጾመኞች ይሆናል። በጣም ቆንጆ ስራ ነው። ሞክሩ፣ ሰርታችሁ ተመገቡ ባካችሁ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ። ቪዲዮን like አድርጉ፣ share አድርጉ፣ subscribe አድርጉ። ለደጋፊዎቼ ሁሉ ጊዜ አመሰግናችኋለሁ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር ቪዲዮዬ። ቻው።